ዛሬ ማሳያችሁ ከቤታችሁ ቁጭ እንዳላችሁ DV ሎተሪ እንዴት አድርጋችሁ እንደምትሞሉ አስመለክታችኋለሁ። አንዳንድ የሚያስፈልጉ ነገሮች አሉ። እነሱን አስመልክቻችሁ just በስልካችሁ ብቻ በትንሽ ደቂቃ ውስጥ ሞልታችሁ ከማንም ፈጥናችሁ ትሞላላችሁ። የማንም እርዳታ ከዚህ በኋላ አትፈልጉም ማለት ነው። ስለዚህ ቪዲዮ እንደምትወዱት አልጠራጠርም። Like እንዲሁም ደግሞ እኛ ቤተሰብ መሆን እንዳይረሳ። በቀጥታ ወደ ቪዲዮ እናልፋለን። So በመጀመሪያ ደረጃ ለእናንተ ማሳያችሁ ዛሬ DV 2025 26 እንዴት አድርጋችሁ መሙላት እንደምትችሉ ነው። ማንም ሰው መሙላት ይችላል። ስለዚህ መሙላት የምትችሉ መጀመሪያ ደረጃ የሚያስፈልጋችሁ ነገር ልንገራችሁ። የምትነሱት ጉርድ ፎቶ ያስፈልጋችኋል። ጉርድ ፎቶ 6 ወር ያላለፈው ቢሆን ይመከራል። ግዴታ አይደለም ግን ይመከራል። ምክንያቱም ኋላ ደረሳችሁ ተባለ እና ብትሄዱ በዛ በኩል የሚታይላችሁና ስለዚህ 6 ወር ያላለፈው ቢሆን ለእናንተ በጣም አሪፍ ይሆንላችኋል ማለት ነው። ከዚህ በኋላ የሚቆየው ሰዓት ስላለ ደግሞ ቢያንስ የአንድ ዓመት gap ይኖረዋል ፎቶ። ስለዚህ በዛ በኩል ታደርጉት ይመከራል ማለት ነው። ከዛ በኋላ ግን ያለው በጣም ቀላል ነው። አሁን በቀጥታ አስመለክታችኋል እንዴት አድርጋችሁ መሙላት እንደምትችሉ የራሴን የሞላው ባስመለክታችሁ በቀጥታ ወደ ቪዲዮ እናልፋለን። በመጀመሪያ ደረጃ DV ሎተሪ ብላችሁ ጉግል ላይ search ታደርጋላችሁ ማለት ነው። ይህን search ካደረጋችሁ በኋላ መጀመሪያ ይመጣላችሁ ትነኩታላችሁ። ያው ከውስጥ ከገባችሁ በኋላ አንዳንድ ያምታተና የምትሉ ነገሮች አሉ። ከዛ በመቀጠል entry form ነው የሚላለ። ስለዚህ photo example ምን አይነት ፎቶ መነሳት እንዳለባችሁ ምናምን እዚህ ላይ እያንዳንዱ example ኦች መመልከት አለባችሁ። Photo instruction አለ፣ entry instruction አለ፣ በ text ም አስቀምጥላችኋል ማለት ነው። ስለዚህ begin ትሉታላችሁ። በመቀጠልም ያስገባችኋል ማለት ነው። So ካስገባችሁ በኋላ እዚህ ላይ የሚሞሉ ነገሮች አሉ። ይሄን ትሞላላችሁ። ለምሳሌ እኔ 5 ከዛ በመቀጠል MCW ከዛ በኋላ P9 ይሄኛው ሮቦት መሆናችሁን አለመሆናችሁን ሰው በ bot እንዳይሞላ ስለሚፈልግ ነው። በመቀጠልም submit ትሉታላችሁ። ወዲያውኑ ያስገባችኋል ማለት ነው። ስለዚህ አሁን በራሴ ሞላ ብያችኋለሁ። ስለዚህ last family name last ነው የተባላችሁ እዚህ ላይ middle አለ። Last ማለት የአያታችሁን ነው። እዚህ ላይ ስላስቀመጥኩት ሞላዋለሁ። በመቀጠልም የራሳችሁ ስም አለ ዳግማዊ ይለዋለሁ ማለት ነው። በመቀጠልም ደግሞ middle name ታደርጋላችሁ የአባታችሁ ማለት ነው። እንደዚህ ታደርጋላችሁ ማለት ነው። ከዛ ጾታ ትመርጣላችሁ። በመቀጠልም month day year ትመርጣላችሁ ማለት ነው። Month ለምሳሌ እኔ ሶስተኛ ወር ነው የተወለድኩት 3/03 ትሉታላችሁ። ከዛ day 04 ከዛ year 2004 20 ዓመቴ ነው ማለት ነው። ስለዚህ በመቀጠልም birth city ትባላላችሁ። አናው ማታውቁት ከሆነ የተወለዳችሁበትን ቦታ ማታውቁት ከሆነ ትዘሉታላችሁ። ፈልጋችሁ እኔ እዚህ ላይ እሞላበታለሁ ማለት ነው። በመቀጠልም እዚህ ላይ ከሞላሁበት በኋላ select country ይለናል። በመቀጠልም ሀገራችን ፈልገን እዚህ ሀገር ትመልስ ፈልጋላችሁ ማለት ነው። So እኛ የምንፈልገውን ኢትዮጵያ ነው። ኢትዮጵያ እንላለን። Country where you were born ማለት ነው። ይሄኛው ሌላ ሀገር ልትሆኑ ስለምትችሉ ነው። ይሄን just pass እናደርገዋለን። መቀጠልም የምትፈልጉትን ፎቶ አስገቡ ትባላላችሁ፣ የእናንተን ፎቶ ማለት ነው። ስለዚህ እኔ ያስቀመጥኩ ስላለ እዚህ ላይ አስገባበታለሁ ማለት ነው። ቀጠልም in care of ማለት እናንተ ቢደርሳችሁ ማንም የሚቀበላችሁ የሚባል ነገር ነው። ከዚህ ላይ አንሞላው optional ነው እንዘለዋለን። Address line one ላይ እናንተ ያላችሁበትን አካባቢ ትሞላላችሁ ማለት ነው። ለምሳሌ ራሴ ያለሁበትን እሞላና በመቀጠልም ያላችሁበትን አካባቢ የሰፈር ወይም ደግሞ አካባቢ ስም ከጠራችሁ በኋላ በመቀጠልም underscore ታደርጉና ወረዳውም ትናገራላችሁ ማለት ነው። ለምሳሌ እኔም ሞልቼዋለሁ። እናንተም በዚህ መልኩ አድርጋችሁ ሞላት ትችላላችሁ ማለት ነው። በመቀጠልም address line two ነው። Address line two ያን ያህል optional ነው፣ አያስፈልግም ማለት ነው። በመቀጠልም city ወይም town ነው። ስለዚህ እዚህ ላይ ደግሞ አዲስ አበባ እንለዋለን ማለት ነው። ከዛም በመቀጠል ደግሞ district country province state ከሚለው ላይ ደግሞ አሁንም ያለሁበትን አካባቢ እጠቅስለታለሁ ማለት ነው። በመቀጠልም postal zip code የአዲስ አበባ 1000 ነው። በመቀጠልም የእናንተም ከፈለጋችሁ ጎግል ላይ ገብታችሁ የፈለጋችሁ city መርጣችሁ postal code ትሉት ይነግርላችኋል ማለት ነው። ከዛም 1000 እንለዋለን ማለት ነው። Select country ቅድም እንደተባባልነው ማለት ነው። ኢትዮጵያን እንመርጣለን። So እንደዚህ ከመረጥን በኋላ country where you live today እኛ አሁን ያለንበት የት ነው? ኢትዮጵያ ነው ማለት ነው። ኢትዮጵያን እንመርጣለን። አሁን በድጋሚ ሌላ ሀገር ከሆናችሁ ሌላ ሀገር ልትመርጡ ማለት ነው። በመቀጠልም phone number ነው፣ optional ነው ማለት ነው። እዚህ ላይ መሙላት አለመሙላት ትችላላችሁ። Not ማለት optional ነው፣ ግን እንዲያሳውቋችሁ ስለሚፈልግ ነው። ስለዚህ ለምሳሌ እዚህ ላይ እንሞላዋለን ማለት ነው። የራሳችን ቁጥር ለምሳሌ እዚህ ላይ እንሞላዋለን። So እንደዚህ ከሞላን በኋላ የራሳችንን ስልክ ቁጥር በመቀጠል ኢሜል አስገቡ ይላችኋል። የእናንተ ኢሜል ታስገባላችሁ። ለምሳሌ ከዛም confirm አድርጉ ትባላላችሁ። Confirm ታደርጋላችሁ ማለት ነው። ጠበቅባችሁ ደግሞ አሁን ያላችሁን what is the highest level of education you have achieved ማለት ነው። ስለዚህ primary school only፣ high school no degree፣ high school degree አለ። ለምሳሌ እኛ ዲግሪ የለንም፣ high school ጨርሰናል። ስለዚህ high school no degree እንለዋለን ማለት ነው። በመቀጠልም what's your current marital status ይላችኋል። Unmarried ነው። ማንም እዚህ ላይ ምንም ቪዲዮ የሚከታተል ያገባ ያለ አልመሰለኝም። የኔም ትሞላላችሁ ማለት ነው። በመቀጠል እንደዚህ አድርጋችሁ ታልፋላችሁ። Number of children ይሄኛ እንትን አይልም ማለት children include biological children ምናምን ይሄ ከኛ ጋር የሚገናኝ ነገር አይደለም ማለት ነው። በመቀጠልም continue እንለዋለን። አስተካክላችሁ መመለስ ትችላላችሁ ማለት ነው። ልክ እንደዚህ አድርጋችሁ በመጨረሻም submit ትሉታላችሁ። እንደዚህ አድርጋችሁ ጨርሳላችሁ ማለት ነው። በአጋጣሚ ቪዲዮ ተቆርጦብኝ ነው። የዛሬ ቪዲዮ ይመስላል። በጣም በቀላሉ ካለማንም እርዳታ መስራት ትችላላችሁ። የኛ የሚሰማው እንዳይረሳ። ይመቻችሁ።